ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እንደምን ሰነበታችሁ? ዛሬ ደግሞ ጠቃሚ ነገር ይዤ መጥቻለሁ። ተከታተሉኝ። ብስሚላ እንጀምር። ይሄ ምንድነው? ነጭ አዝሙድ የቅቤ ቅመም ማለት ነው ወይስ የዳቦ ቅመም? ይሄ ለምንድን ነው የሚጠቅመው? እኛ የምንጠቀመው ለቅቤና ለዳቦ ብቻ ነው። ሌላ ጥቅም እንዳለው አናውቅም። ለምንድን ነው የሚጠቅመው? ይሄ ለሆድ የሚያብጥበት ሰው፣ ለሆድ እብጠት ወይንም ለሆድ ድርቀት እና ውፍረትን ለማምጣት ሰበብ ለሆኑ ነገሮች ሁሉ ይሄ መድኃኒት ነው። እና እንዴት አድርገን እንጠቀመው ነው እኛ የምናውቀው በዳቦና ለቅቤ ብቻ ስለሆነ፣ እስኪ ሌላ ደግሞ የዚህን ጥቅም ልንገራችሁ ብዬ ነው የመጣሁት ዛሬ። እና ስለዚህ ቻናሌን ደግሞ share፣ subscribe እያደረጋችሁ ተከታተሉኝ። ምንድነው ይሄ የሚጠቅመው ማለት ነው? ለልጆች ለሆድ ድርቀት እና ምግብም ያጣፍጣል። ሁልጊዜ ብንጠቀመው በጣም ጠቃሚ ነገር ነው። አንድ ለመልክም፣ ጥሩ እንቅልፍም ለመተኛት፣ ለጤና በጣም ጠቃሚ ነውና ማግኘት እንችላለን። በየቤታችን አለ፣ በየቤታችን አለ። እንደውም አንዳንዴ ተበላሽቶ ያው ቅቤ ካላነጠርንና ወይ በብዛት ገዝተነው ከሆነ ዝም ብሎ ተረስቶ የሆነ ቦታ ነው ዝም ብሎ ነው የሚቀረው። እና በጣም ብዙ ጥቅም አለው። ምንድን ነው የሚጠቅመው? ሴቶች period በሚመጣብን ሰዓት ምንድን ነው የሚያደርገው? ህመም ያስታግሳል፣ ቁርጠት ያጠፋል፣ የሆድ መነፋት ያጠፋል፣ ጥሩ እንቅልፍ እንድንተኛ ይረዳል። እንደገና ደግሞ ድርቀትን እንዳይዘን ምግቡን አንሸራሽሮ ያስኬዳል ማለት ነው። እንደገና ደግሞ ለህፃናቶች ሆዳቸው ሲያማቸው ወይንም ድርቀት ሲይዛቸው ለህፃናቶች ራሱ ይሄ አፍልተን አጥልለነው ትንሽ ከ6 ወር ያለፈ ከሆነ ውሃውን መስጠት እንችላለን። ዝም ብሎ አንዳንዴ ያለቅሳሉ ህጻናቶች፣ ለምን እንደሆነ ግን አናውቅም እኛ። እና ወይ አራስ ቤትም ትንንሾች ከሆኑ ይሄን እየጠጣን ካጠባናቸው በእናት ጡት በኩል እንዳብሹም ያገኛሉ ማለት ነው። በእናት ጡት በኩል ያገኙታል ይሄንን። እና እንዴት አድርገን ነው የምንጠቀመው? እና ሌላ ደግሞ ምን ጥቅም አለው ነው? ከዝንጅብል ጋር፣ ዝንጅብሉ እንደዚህ organic መሆን አለበት። ዝንጅብሉ ትልልቁ ይሄ ወፍራሙ ዝም ብሎ የሚላጠው እኔ ደህና አይመስለኝም። ትልልቁ አይረባም፣ ይሄ ነው የሚሻለው። ወይንም የደረቀው የተፈጨው ወይንም ገዝታችሁ ስለማያስተማምን ውጭ የሚገዛው ከምን ጋር እንደተቀላቀለ ንጹህ ሆነ አይደለም አናቅም። ስለዚህ ይህንን ገዝተን አጥበን አድርቀን መጠቀም እንችላለን። ሲፈጭ ደግሞ በጣም እንትን ነው፣ በጣም ቀላል ነው፣ ምንም የሚያስቸግር ነገር አይደለም። እና ይሄ የቅቤ ቅመሙ ሁል ጊዜ ብትጠጡት የተሸበሸበ ቆዳ፣ ሆዳቸው የላላ፣ እንደዚህ ወደ ያን የጡት መላላት ወይ የሆድ መላላት፣ የሰውነት መላላት፣ የፊት መላላት፣ ዝም ብሎ ቆዳውን ዝም ብሎ የተሸበሸበ ማለት ነው። እሱን መልሶ ይጠግናል። በተለይ ለሴቶች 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 ይሄ በቃ ምን ቆጥሬ አልጨርስላችሁም እንደውም። ስለዚህ እና period ባለ ሰዓት ምን ባለ ሰዓት ምንም አይነት ህመም አይሰማችሁም። ሆድ መነፋት የለም፣ ቁርጠት የለም። እንደገና ደግሞ የተሰናከለ አንጀት ቦታ የለቀቀ ምናምን ካለ፣ የተለጠፈ ሆዳችን ውስጥ የብዙ ጊዜ ቆሻሻ ካለ፣ ንፋስ ካለ ይህንን ጥርግ አድርጎ ነው የሚያወጣው። እናንተ ሞክሩትና አስተያየት ትሰጡኛላችሁ። ይሄ እንኳን ሌላው አንዳንድ ነገሮች አናገኘውም፣ ይሄ እዚህ የለም፣ እዛ የለም፣ አይመቸንም፣ ውድ ነው፣ በቤት ውስጥ የለም። አንዳንድ ነገሮች ሴቶች ብዙ ነገር እንላለን ለራሳችን ስለማናስብ፣ ራሳችን ስለማንጠብቅ ማለት ነው። ግን ይሄ ግን በቀላሉ ማንም ያገኘዋል። ማንም እኔ እንጃ ዝንጅቢልና ይሄ የሚጠፋበት ቦታ ያለ አይመስለኝም። በየሀበሻ ሱቁ በዓለም ላይ ይሸጣል። በጣም ርካሽ ነው ደግሞ። እና ይሄ ነጭ አዝሙድ ይባላል። አረብ ሀገር ያንሱን ይሉታል። ያንሱን እና በጣም ጠቃሚ ነው ለሁሉም ሰው፣ ለወንዶችም ሆነ ለሴቶች በጣም ጠቃሚ ነገር አለው። እና ምንድን ነው የሚያደርገው? መልሶ ይጠግናል። ቆዳችን መልሶ ይጠግናል። ውስጥ አንጀታችን የተሸበሸበው፣ ሆዳችን የወደቀው በመውለድና ኦፕሬሽን በማድረግ ከእምብርት በታች የተሸነጣጠቀ ሆድ፣ በእርግዝና ሰዓት የተሰነጣጠቀ ሆድ መልሶ ይጠግናል። ግን በአንድ ቀን በሁለት ቀን አይደለም፣ ሁልጊዜ ስንጠቀመው ነው። ሁልጊዜ በፔርሙዝ አንድ ማንኪያ ይሄንን እንደዚህ አድርገን አንድ ማንኪያ እና አንድ ሁለት ማንኪያ ዝንጅብል አድርገን አንድ ፔርሙዝ ውስጥ የፈላ ውሃ ጨምረን ብናስቀምጠው ይሄ በቃ ይበቃናል፣ መጠጣት ነው። ዝም ብሎ ቡና ከመጠጣት ቡና ምን ይጠቅመናል? ይሄ ግን በጣም ጠቃሚ ነገር ነው። እና ጦስኝ ብትጠጡ ለማስታወስ ለብዙ ነገር። ጦስኝ እኛ ሀገር ፍሬው የለም እንጂ ሌላ ሀገር አሁን ፍሬው ዛተር ይባላል። ፒዛ ይሰራበታል፣ ምግብ ይሰራበታል፣ በ olive ዘይት ተደርጎ በዳቦ ይበላል። ምንድነው ስሙ? ዛተር ነው በአረብኛ። በእኛ ሀገር ደግሞ ጦስኝ ነው። እኛ የምንጠቀመው ቅጠሉን ብቻ ነው፣ ፍሬው የለም። በደንብ ተዘርቶ አይደለም፣ ዝም ብሎ ወፍ ዘራሽ ነው። እና ሻይ ብቻ ነው የምንጠጣው። ሻዩም ጠቃሚ ነው፣ ጠቃሚ አይደለም እያልኩ አይደለም። ይሄ የሰውነታችን በሽታ መከላከያ ያጠነክራል። እነዚህ የባህል ምግቦች በአጠቃላይ የበሽታ መከላከያችን የራሳችንን መቋቋሚያ በሽታ መቋቋሚያ ያጠነክራል። ይሄ በጣም ብዙ ጠቃሚ ነገሮች አሉት እና ሆዳችን መጽዳቱ ራሱ ያ ራሱ ጤነኛ እየሆነ ይመጣል ማለት ነው። የሆድ ውስጥ በሽታ በጣም መጥፎ ነው። ሽታ ያመጣል፣ ጠረን ያመጣል፣ ሰላም አይሰጥም። ሁሌ ቀይሎናችን አንጀታችን በተንቀሳቀሰ ቁጥርና ወይ እሱ ባልተመቸው ቁጥር እኛ ሊመቸንና ሰላም ሊሰጠን አይችልም። እና ብዙ ሆዳችን ብዙ ጊዜ ስለሚያገለግለን፣ ብዙ ቸኩለን ስለምንበላ፣ ብዙ አላምጠን ስለማንውጥ ብዙ ችግርና ብዙ የተለጣጠፈ ነገር ሊኖር ይችላል። ይሄ ግን እጥብ አድርጎ ይሄ diet ለሚያደርግ ሰው በጣም ጠቃሚ ነው። ይሄ ዝንጅብልና ይሄ ሁል ቀን ብትወስዱት ምንም አይነት ጉዳት የለውም። ይሄ ያንሱን ነው እና ሆድ ውስጥ ሽታ፣ ይሄ የአፍ ሽታ፣ ሆድ ውስጥ አንዳንዴ ማስገሳትና ማስመለስ፣ መንገድ ስንሄድ መኪና ላይ ስንወጣ፣ አንዳንድ ሰው መኪና ውስጥ ሲገባ የሚያቅለሸልሸው፣ አይሮፕላን ውስጥ ሲገባ፣ የሆነ ቦታ ከክፍለ ሀገር የሆነ ቦታ ሲሄድ የሚያቅለሸልሸውና በጣም የማይስማማው ሰው ብዙ ሰው አለ። እና ስለዚህ ይሄን አንድ ብርጭቆ ጠጥተው ጠዋት ቢወጡ በቃ ሰላም ሄደው ተመልሰው ይመጣሉ። ስለዚህ ይሄ በጣም ጠቃሚ ነገር ነው፣ ለሁሉም እመክራለሁ። እና ሆድ ውስጥ በአፍ ውስጥ የሚወጣ ሽታ የሚያስገሳ ምናምን ይሄ ሁሉ የለም። ይሄ ጥርግ ብሎ አንሸራሽሮ የበላነውን ምግብ ወይንም እዚህ ጋር የተቀመጠው ጋዙን ጥርግርግ አድርጎ ያስወጣል። ስለዚህ ይሄን ተጠቀሙ ብዬ እመክራለሁ። ቻናሌን share፣ subscribe አትርሱ። Subscribe ስለሌለ በቃ ሊቀር ነው። ስለዚህ subscribe የለኝም እና አድርጉ። የሀገሬ ልጆች ተባረኩ፣ ሰላም ሁኑ። በሰላም እንገናኝ። እኔ ብዙ ማርዘሙን አልፈልግም። አጠር አጠር ካለ ቶሎ ቶሎ ብላችሁ ትሰሙታላችሁ። ይሄ ምንም አይነት ጉዳት የለውም፣ ጥቅም እንጂ። ሰውነታችሁ እንዲጠነክርና ጤነኛ እንዲሆንና መልካችሁ እንዲያምር ቆሻሻ ውስጣችን መታጠብ አለበት። ይሄ ነው የሚያጥበው። ይሄ ጥቅሙ፣ ትልቅ ጥቅሙ ሆድ ማጠብ ነው። በቃ እኛ ዳቦ ውስጥ ብቻ ለሽታ ነው የምንጠቀመው። ጥቅሙ እንደዚህ ነው። ትልቁ ስራው ያንሱን ይባላል። አረብ ሀገር ላላችሁ ታውቁታላችሁ። ያንሱን ሸመር ያንሱን ይሉታል። እና ብዙ ጠቃሚ ነገር አለው። ተጠቀሙት ብዬ እመክራለሁ። በተረፈ ሰላም ሁኑ። በሰላም በሌላ ቪዲዮ እንገናኝ። ቻው።